የኬንያ ከፍተኛ ፍርድ ቤት በሀገሪቱ እየጠነከረ የመጣውን የወጣቶች አመፅ ተከትሎ ጥሎት የነበረው የሰላማዊ ሰልፍ እግድ ማንሳቱን አስታውቋል። እግዱ የተነሳው በሰልፈኞችና በፖሊስ መካከል በሚፈጠር አለመግባባት የሟቾች ቁጥር እየጨመረ በመምጣቱ መሆኑን አናዶሉ አስነብቧል። የቀድሞው የደቡብ አፍሪካ ፕሬዝደንት ጃኮብ ዙማ በኤኤንሲ ፓርቲ የዲሲፕሊን ኮሚቴ ፊት ለመቅረብ ፈቃደኛ ሳይሆኑ ቀሩ። የአዲሱ ኡምኩንቶ ዊ ሲዝዌ የፓርላማ ፓርቲ መሪ በቀድሞ ፓርቲያቸው የአፍሪካ ብሔራዊ ኮንግረስ ኤኤንሲ የፓርቲውን ሕገ መንግስታዊ መርሆች ጥሰዋል በሚል ክስ ቀርቦባቸዋል። የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ቻይናን በተመለከተ ለውይይት መቀመጡ ተሰምቷል። እንደ መረጃዎች ከሆነ በአውሮፓ ያሉ የቻይና መሰረተ ልማቶች ከሩሲያ ጋር ያላት ግንኙነትን እያገዙ ስለመሆናቸው በአባል ሀገራቱ ላይ ስጋትን ፈጥሯል ነው የተባለው። ቤላሩስ የትራክተሮችን ኤክስፖርት ወደ አፍሪካ ለማዞር አስባለች ተባለ። የቤላሩስ ምክትል ጠቅላይ ሚኒስትር ፒዮትር የአፍሪካ ሀገራት ገበያዎች ተስፋ ሰጪ እንደሆኑ ለይተዋልም ነው የተባለው። አድማጮች፣ ከአራዳ ኤፍኤም 95.1 የሰዓቱ የደቂቃ ዓለም አቀፍ ርዕሰ ዜናዎቻችን የተከታተላችኋቸውን ይመስላል።